بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የዳዋ ቱብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬም በድጋሚ ብቅ ብያለሁ። አንድ አጠር ያለ ቪዲዮ፣ አስገራሚ ቪዲዮ ይዤላችሁ። ይህም ቪዲዮ አንድ በጣም ትንሽ ልጅ ነውና የሩሲያ ወጣት ነው። ማሻአላህ አለይ፣ የሚናገረው አረብኛ በጣም ጎበዝ ነው። ማሻአላህ ራሻዊ ሆኖ ማለት ነው። ትንሽ አጠር ያለ ኹጥባ ነው የሚያደርገው እና መልእክቱ ምን ይላል? رسالة من الله ይላል። ከአላህ የመጣ መልእክት እና በጣም የሚገርም ነገር ነው የሚናገረው። ሱብሃነላህ በዚህ ኮሮና በሽታ ብዙ ነገር አይተናል። ሱብሃነላህ የተለያየ ነገሮች እና እቺ ቪዲዮ በጣም ጥሩ አስተማሪ ናት። እናንተ ኢንሻአላህ አዘጋጅተን እናቀርበንላችኋል። ኡስታዝ ሐቢብ ጓደኛዬ ኢንሻአላህ ለእናንተ በአማርኛ ተርጉሞታል። ቪዲዮን ኢንሻአላህ ሁላችን በደንብ እንከታተለው። ለቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ከታች ያለውን ደወል በመጫን አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል። የቻናሉ ቤተሰብ የሆናችሁ ወንድምና እህቶች ደግሞ እንደተለመደው ሌሎች ወንድሞች share፣ like ማድረግ አትርሱን። بارك الله فيكم። ሰላም አለይኩም።
በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። የበለጠውን የአላህ እዝነት ሙገሳና የተሟላ ሰላም ለገቡት ቃል ታማኝና ሐቀኛ በሆኑ ነቢያችን ሙሐመድ ላይ ይሁን። በአካባቢያችን እየተካሄደ ያለው ወደድንም ጠላንም ስለ ኮሮና እንድናወራ ያደርገናል። ነገር ግን እኛ ሙስሊሞች በአንዱና በብቸኛው የምናምን በመሆናችን ጥራትና ከፍታ የሚገባው አላህ በዚህ ከሰራዊቶቹ በሆነው ቫይረስ አማካኝነት እንዲደርሰን የፈለገው መልእክት ብሎም መልእክቶች እዛ ጋር እንዳሉ ማወቅ ግድ ይለናል። ደግሞም አላህ ያውቃል። ታላቁና አሸናፊው አላህ ይላል፣ የጌታህን ሰራዊት ከእርሱ በቀር ማንም አያውቅም።
ربك إلا هو وما هي إلا ذكرى للبشر وما هي إلا ذكرى للبشر.
وما يعلم جنود ربك إلا هو وما يعلم جنود ربك إلا هو وما هي إلا ذكرى وما هي إلا ذكرى للبشر.
እኔ የምለው ጥራትና ከፍታ የሚገባው አላህ ይህንን ቫይረስ በመላክ የፈለገው ጠቅላላ መልእክቶች ላይ መድረስ አልችልም። እኔ ግን በዚህ ጊዜ የአላህ ስም ታላቁ፣ አሸናፊው፣ ኃያሉ፣ ሩህሩሁ፣ አዛኙ የሚለው እንዲሰማኝ ሆነ። ኮሮና ቫይረስ ታላቁ ልዑልና ንጉሡ አላህ ከፈጠራቸው ፍጡር ሲሆን ዓለም ላይ ሹሞታል። እኛም ታላላቅ አገሮች በዚህ በአይን ብቻ ሊታይ የማይቻለው ቫይረስን ለማጥፋት የዘመቻና የመከላከል ሁኔታ ላይ የሚገኙ ሲሆን ነገር ግን አልቻሉትም። ልቦች በድንጋጤ ተሞሉ። በተለይ ያቺ ከልዑል አላህ ጋር ግንኙነት የሌላት እሱ እንዲታመሙ እያደረገ ሰዎችን መቆጣጠር። እሱ ግን ወላሂ ለልባችንም ለልባቸውም መድኃኒት ይሆናል። እሱ ለሙስሊሞች መዘናጋትን የበላይ ከሆነው አላህ መራቃቸውን ማከሚያ ነው። ከበረችው አንቀጽ አያ ላይ የመጣውን ሊናገርም ነው። ንግስናው ዛሬ ለማን ነው? ለአሸናፊው ለአንዱ አላህ ብቻ ነው። ከመስጊዶች ከጁምዓንም ከጀማዓም የተከለከልነው ንያችንን እንድናስተካክል ጠቅላላ ለየበላዩ አላህ እንድናደርግ ይሆናል። በተመሳሳይ ጊዜም በማይፈቀደው የሥነ ምግባር ቢስነትና ስርዓተ ቢስነት የንፍቅና የማዕስያ ቦታዎች ተዘግተው እናያለን። ልክ መሬት የሰዎች ኃጢአት፣ ማዕሲያ፣ መጥፎ ስራ በዛ ብላ ጌታዋን ድረስልኝ ያለች ይመስላል።
كسبت أيدي الناس ليذيقهم بعض الذي عملوا
ወዳጆቼ ኮሮና ነጋ ረጋ ብላችሁ አስተውሉ፣ ንቁ ሊለን የመጣ ይመስላል። ይህ ደግሞ በራሱ ጊዜ ከሩህሩህና አዛኙ እዝነት ነው። የላከልን ሊያነቃቃን ነው። ጊዜ ሳያልፈን ተውባ በሌለበት ማስተካከል በሌለበት ጊዜ ከመድረሳችን በፊት እኛ አሁን ዱንያ ላይ በህይወት አለን። ገና ብዙ ማድረግ ያለብን አለ። ዲናችን ለማገልገል፣ መልካም ስራዎችን ለመዘርጋት፣ ለማዳረስ። እንግዲህ መሄጃውን እናስተካክል። ኃያሉ አላህ ከስራችን፣ ከትምህርታችን፣ በአካባቢያችን ካለ ሁሉ አለያይቶናል። እንድንገዛው በእርሱ እንድንጠጋ ይሁን። አሁን ጥረታችን እጥፍ ማድረግ አለብን። ኮሮና በአላህ ፈቃድ የሚያልፍ ይሆናል። አቋማችንና አሻራችን ግን ይቀራል። ስራዎቻችን በዚህ ጊዜ የአንዱና ብቸኛው ጌታችንን መልእክት ተቀብለን እንዴት እንደተረዳን፣ ምን እንደሰራን ምስክር ነው። ምስጋና ይገባው የዓለማቱ ጌታ ለሆነው።
لا